አካባቢዎች አሁንም የችግኝ ተከላ ስነ ስርዓትን እየተከታተልን ለእናንተ እናስተላልፋለን። አሁን ቀጥታ ባቱ አካባቢ የሚከናወነውን ችግኝ ነው እየተመለከትን ያለን። ሪፖርተሮቻችን በአማራም፣ በደቡብ፣ በአዲስ አበባ ዙሪያም እንደዚሁ ያለውን የችግኝ ተከላ በቀጥታ ለእኛ ያስተላልፉልናል። እኛም መረጃውን ለእናንተ እናደርሳለን። እናንተ ምናልባት ቤት ያሉት ሊሆን ይችላሉ እየተከታተሉን ያሉ፣ በአብዛኛው ሕዝብ ግን ያው ለችግኝ ተከላ አዎ ወጥቷል።
በነገራችን ላይ ይህ የችግኝ መርሃ ግብሩን ወይም ለአካባቢ ይህን ያህል ትኩረት የተሰጠው ለምንድን ነው ብለሽ ስታነሺ፣ ኢትዮጵያ ትልቁ የኢኮኖሚ ምንጯ ግብርና ነው። የኢኮኖሚ እንቅስቃሴዋ ግብርና ነው። ከዚያም ባሻገር እንደ ቱሪዝም፣ በተወሰነ መልኩ ኢንዱስትሪ ልታነሺ ትችያለሽ እንጂ አብዛኛው የህብረተሰብ ክፍል የተሰማራው በግብርና ስራ ላይ ነው። ያው 80 85% የሚሆነው በገጠር የሚኖረው የህብረተሰብ ክፍል ነው። ይህ በግብርና ላይ የተሰማራው የህብረተሰብ ክፍል ደግሞ ምርታማነቱ ላይ ለአመታት የምግብ ዋስትናን ለማረጋገጥ ባለመቻሉ ጥያቄ ተነስቷል። ይህ የምግብ ዋስትና መረጋገጥ ያልቻለውና ምርታማነት የቀነሰው ደግሞ ለአካባቢ የተሰጠው ትኩረት አነስተኛ በመሆኑ ነው።
አዎ፣ ምንም እንኳ አሁን በተለይ ከሚሊኒየም ወደዚህ ችግኞች እየተተከሉ ቢሆንም ውጤታቸው ያን ያክል እንደመረባረባችን አይደለም። 20% ያክል ወይም ከ20 እስከ 30% ያክል ውጤታማ እንዳልሆነ ነው እየተነገረ ያለው እና ከዚህ በላይ ስራ ያስፈልጋል። ምክንያቱም ቀደም ሲል እንዳልከው የምግብ ዋስትናችንን ማረጋገጥ አለብን። ደኖች በለሙ ቁጥር የአየር ንብረትን በመቆጣጠር ከውሃ ጋር ተያይዞ፣ ከአፈር መሸርሸር ጋር ተያይዞ ያሉ ችግሮችን ለመቅረፍ በጣም ትልቅ ዋስትና ነው ሊሆኑ የሚችሉ። እንዲያውም ኢትዮጵያ ከግብርናም በላይ ለደን ልማት እጅግ የተመቸች ናት ይላሉ ባለሙያዎችና ጊዜ ሰጥቶ ያንን ነገር አድርጎ ተክሎ መንከባከቡ በግብርናው በደን ውጤትም በሁለቱም ውጤታማ ሊያደርገን የሚችል ነው።
እድለኛ ነን። በሌሎች ዓለማት ስትሄጂ ምናልባት አንድ ወይ ሁለት የአየር ንብረት ባህሪያትን ነው የምታገኘው። በኢትዮጵያ ውስጥ ግን በዋናነት አራት የአየር ንብረት ባህሪያት አሉ። ውርጭን ሲጨምሩ አምስተኛ ነው ይላሉ እና ይህ የተለያየ የአየር ንብረት መኖሩ ደግሞ የተለያየ የእጽዋት ዝርያዎችን፣ የእጽዋት አይነቶችን እንድንተክል፣ እንደየአካባቢው ባህሪ፣ እንደየአካባቢው ተስማሚነት የተለያዩ እጽዋቶችን እንድንተክል ያደርገናል። ስለዚህ ይሄ አንዱ አማራጭ ነው። በዚህም በአረንጓዴ አሻራ ቀንም እንዲሁም ደግሞ በተያዘውም የ4 ቢሊዮን የችግኝ ልማት አሁን ወሬያችንን እናቋርጥና screen ላይ እየተከታተልን እንደምናየው የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ እየተከሉ ነው የሚገኙት ችግኙ እና ይህም አርአያነት የሚወሰድ ነው እና
ቀጥታ ወደዛ ብላ
ወደዛ ብላ ይሻላል።
እየወጣ ማየት አይቀርም።
ጴጥሮስ በደንብ
ጴጥሮስ የሚመለከተው
አይ አዎ፣ ተፈጥሮ ዘርፍ ነው። እኛንም ይመለከታል። ጴጥሮስ በደንብ
ጴጥሮስ የሚመለከተው
እኔ ጋር። እስቲ እሺ። አሮን፣ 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 አሮን። ሰላም፣ ሰላም፣ ሰላም አይታታ።
በቃ እኛ እንግባ፣ እኛ እንግባ። ሰላም።
ይመርልሽ ሰብሉን፣ አውድማ ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ አደረጀው፣ የእናትነት ጣዕምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራ፣ ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ።